ሽና በሻማ ያው እዛው ነው።
ዋዲ ብሄድ ትቻለሁኝ። እዛ እንትና ማን ነው አዚዝ ሞል ምናምን እዛ ምናምን ነው እንጂ የሚሄደው። ይቅርታ እኔ በዋዲ አልሄድም። አንተ ያስበሉናል። ወላሂ ላዚም ነይም አንቺ የዋ ነይ በዚህ እንግባማ እዛ እንሂድ ጮክ እያሉ እያወሩ።
አንቺ ቆይ ብቻሽን ነው የምትኖሪ?
እኔ አዎ ብቻ ነው የምኖረው።
ምርጥዬ እግዚአብሔርን አኗኗርሽን ወድጄዋለሁ።
ምን ነው?
አንዳንዶቹ እኮ ፓንታቸውን ይለዋወጣሉ እኮ። አንድ የትናንት አበባ ፊት ለፊቷ ላይ አበባ ያላት ፓንቴ እኔ ናት አውጫት አይ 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 ምናምን ይባባላሉ። እንዴት ትናንት ያሰጣሁት ፓንቴ ቴዲ ራ ማን ወሰደው? ይህ ነጃት ፓንቴ የት አለ ብለው ይጠያይቃሉ። ኧረ ለብሼዋለሁ።
ጓደኛ እኮ ነው። ምን ችግር አለ ታዲያ ቢለዋወጥ?
እንዴ አፈር በይ አንቺ የሴት ፓንት ትለብሻለሽ? አለሚ
ጓደኛ ከሆነች ኧረ እሱ እንኳ አይለበስም ተው እንጂ።
ጓደኛሽን ብትሆን ትለብሻለሽ? ወይኔ
እንዴ አዲስ ከሆነ።
ኧረ አንቺ ጓደኛሽ የለበሰችውን ፓንት ትለብሻለሽ?
የተለበሰ እንዴት ተብሎ አንተ ያማል እንዴ?
እንዴ ሁሉም እኮ እንዴ አይደለም። ፈንገስ አለ፣ ጭቅቅት አለ፣ ብጭጭት አለ። እንደገና ደግሞ ጨብጥ ቂጥኝ የሚባል አለ። ይተላለፋል። እንዴ ለጋግ ጥሩ አይደል? አለሜ የጓደኛዬ ፓንት ነው ግድ የለም ብለሽ እንዲያለሽ በተለይ ፒኪኒ ሄዶ ቅርቅር ነው የሚለው ያለው ባክቴሪያ ሄዶ ድርግ።
የዚህ ቦታ በኋላ እንድሳትበልቱ
አንዷ ስሚ፣ አንዷ ተሳስታ ኢጃዛ ቤት የወንድ ፓንት ትለብሳለች። አጅሬ ገላውን ሊታጠብ ሲመጣ ፓንቱ የለም እንዴ። ከዛ ሄደና እንድሪስ ፓንቴስ አለው። እንዴ እኔ ምን አቀላል እንዴ ሂድ ከዚህ ፓንት ይለኛል እንዴ አለው። ከዛ ሄዶ ኧረ ፓንት አላያችሁም ሲል ወይኔ ያንተን ፓንት ነው የለበስኩት የሳዲያ መስሎኝ እኮ ነው ብላ ወንድ ጋር የሚመሳሰል ፓንት የሚለብሱ ሴቶች እግዚአብሔርን ከወንድ ጋር የሚመሳሰል አንዷ ፓንትሽን አሳይ ብያት የአርሴናል ቁንጣ ከፖርሶ አውጥታ ይኸው አለች። ማሊያውን
አይ ነው እንዴት ነው ይኸውልህ፣ ካያጅቦ እንደዚህ አይነት point ለምን እንደምን ደውልህ ባለከኝ ቢስሚላ እንደዚህ አይነት ለምን እንደምንጠቀም ታውቃለህ? እዚህ ጋር አሁን ይሄ ምንድን ነው ሞባይል ምናምን እንዳይወጣብን ሴቶች እንጠቀማለን።
ይሄ የማንቸስተሩ
የማንቸስተርን በለው የአርሰናል ዞሮ ዞሮ ይሄ ሙሉ እንደዚህ ረዘም ያለ እንጠቀማለን። ምክንያቱም ይሄ ሞባይል የሚወጣብን ሰዎች ተፈጥሯል።
እንዳይታይ tight ትለብሻለሽ እንጂ አርሴናል፣ ማንቸስተር ማሊያ ለብሰሽ ፓንት ነው ብለሽ እንዲያው ዝቢላ ኖራ በዛ ላይ ጅንስ ሱሪ ተደርቦበት እንዲሁ የእሷን ጅንስ ሱሪ ማውጣት እኮ አንድ ፍየል ብገፍ ይሻለኛል እኮ ሰውነቷን ከጅንሱ ለማ ወይ እኔ መከራዬ መከራዬ እንዲህ ታግለሽ ታግለሽ እናቴ
ቃል እንደዚህ አይነት ነገር
እና አንዷ ውጥርጥር ብላ በጅንስ መጣች። ደግሞ ይሄ ቻይና ጅንስ የለም ሸካራው ስታጥቢው ከለሩ የሚገፋው። ታገልኩት ታገልኩት ላቤ ጠብ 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 ጠብ።
ያ ቆየ ቆይ ቆይ ፋሽኑ ቆየ እኮ እንዴ! በመቼ
ሲኬኒ አሁንማ ይሄ ቬሉ ነው፣ ይሄ ስፋ ያለው ነው። አሁን ስኬ እሱ አንቺ ደግሞ ሞዴል እኮ ሀገራችን እየቆየ ነው የሚደርሰው እኮ በተለይ እኛ አካባቢ። አንቺ አሁን በቀደም እስቲ ወጣ በይና ሀየል ሰፋና በዋዲ ወጣ በይ። ይሄ ተቀዳዲ ጅንስ ሱሪ የሚለብስ ወንድ የለም፣ ነፍ ነው።
ሴቶችን በነገራችን ላይ ይሄ የተቀዳደው ነው የምንለብሰው ፋሽን ነው። ይሄ ግን አሁን ያልከው ሱሪ በጣም ቆየ። እኔ ለራሱ ነበረ የጥየዋለሁኝ፣ ፋሽኑ አልቋል።
ኧረ እሱማ በቃ እንዲህ ጅንስ ሱሪ ተሴት ልጅ ገና ለማውለቅ በተለይ ደንዲያና ትሆነች ቆዳ መግፈፍ ይሻላል። የአንድ ፍየል ቆዳ ግፍፍ አድርጎ በቃ በልቶ ማስቀመጥ በጣም ይከብዳል። ላበቴ ነው ጠብ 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 ያለው ወላሂ ዲከመን ያለ አለም የዋ
እሷ በሬ ነች እንዴ የማታወጣው ምን ሆናለች? እሷ
ምን እንዴት አትንካኝ እያሉ ራስሽ አይደል የምታወልቂው እንዲያነካኝ እያሉ ስቅቅቅቅ ነው የሚያደርጉት። እናቴ
እንዳነካኝ ምን እንዳነካኝ መጀመሪያ ለምን ሄደች?
አይዞህ ብዬ አለሚዋ ምን ላድርግሽ እንዲሁ ቁጥርሽን ላኪልኝ ላላ ብለሽ እንዴ እኔ እኮ ስንቱ እኮ ያበሳጨኝ ገና ልስማት ከንፈርህን ጠጋ ስታደርግ ታው አልፈልግም አለ። እኔ ሰው ስሙኝ አያውቅም ትልሽ ኧረ ወላሂ በይ እኔ ስሙኝ ሰው አያውቅም።
እንዴ አንተ ጠልፈህ ነው እንዲህ ወሰድካት? ሳትወድ በግድ ነው እንዲህ ወሰድካት? Already አንድ ሰው ወዶ ከሄደ already ለምንድን ነው ተው ተው የሚባለው?
አንቺ ልጅ ንቃተ ህሊናዋ ጨምሯል። ወላሂ እሱ አይደል ሽንሽን ስትለብስ ፋራ መስላችሁ ነው። አንቺ ፈልገሽ ከመጣሽ ትስሚኛለሽ ነው።
እና ፈልጌ ፈልጌ ከመጣሁ of course። እና ታዲያ የምን መደባበቅ ነው? ያማችኋል እንዴ?
አለም።
እውነት ነው እኮ፣ የምሬን ነው። Already እዛ ቦታ ላይ አለመሄድ፣ ከሄድኩ ደግሞ ለምተው አትንካኝ ምናምን።
አለሜ።
ወይ
ደግሞ እነዚህ የከተማ ልጆች ገጥሞኛል። ያ ዋናው ከተማ የከተማ ልጆች ሯ እንዲሁ ዘላን ጉብ የምትልብ በቃ ከንፈርህን እንዲሁ በስመ አብ እንዲሁ ጉትት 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 ተረበ።
ይቅርታ፣ እኔ የከተማ ልጅ አይደለሁም፣ የገጠር ልጅ ነኝ። ተወልጄ የሚያደግኩት ገጠር ነው።
እነዚህ የከተማማ አለሜዋ ምን ፈልጋ ነው ትያለሽ? ምን አስባ ነው ትያለሽ? እንዲሁ አንቺ
አንተ ነው surprise የምትሆነው፣ አንተ ነው የምደነግጠው።
አንዴ ድንግጥ ነው። አንዳንዴ ንብረት ልትበላ ነው እንዲህ ይላሉ። ንብረት እኮ የለኝም፣ ሲም ካርድ ያለኝ በስሜ ልትበላኝ ነው እንዲህ ይላሉ። ምን አይታብኝ ነው ሸክ እበላለሁ። ከገጠሮች ለምጄ ነው ይሄ እየተግደረደሩ አንቺ እምቢ መነታረክ አለ። አንዷ ደግሞ እንዲህ ወገቤን ብላኝ ታውቃለች። በእርግጫ ኧረ ብዙ ነው። እና እነዚህ የከተማዎች ዘለው ጉብ ብለው ሳም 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 ምናምን ቅልብልብል ቅልብልብል ሲያደርጉኝ ወዲህ ምን እንዲሁ አንዳንዴ ሀብታም ሆንኩ ይመስለኛል። ሊያልፍልኝ ነው እንዲህ ሰምታ ነው እንዲህ ይላሉ። እኔ ከተማዎቹ ያስፈሩሻል። ምን አይታ ነው ትያለሽ? እኔ እኮ በስሜ ሲም ካርድ ያለው ግን ላይ ላይ ወታ እንደዛ ሳም አድርጋ እንደዛ ቅፍ አድርጋ እንደዛ ስታደርገኝ ኧረ የማ አለው ተብላ ሰምታ ነው ምናምን እላለሁ። ከዛ እንዳላፍር ደግሞ አለው ብላ ነው ገምታ ነው ብዬ እጋብዛታለሁ። ወስጄ ቁርጣ በላታለሁ። ይሄ እንትና ታውቂዋለሽ? ይሄ አልሀበሻ የሚባለው መጣም አይደለም፣ አዶት ነው እንጂ አዶት አዶት ነው።
አንተ አዶት ትሄዳለህ?
እዛ ተደራራቢ እንትኑ ላይ አይተሽዋል። እዛ ቆጡ ላይ እንዲህ ጎንበስ ብለሽ ገብተሽም ቁጭ ቶሎ ቀና ካልሽ አንገትሽን የሚልሽ ቦታ ወይ አምላክ።
እኔ አያጅቦ አዶት ትሄድክ በቃ አበሻ ሁሉ ያውቃል ማለት ነው።
አዶት አንድ ቀን እዛ ላይ እኔ የመጣሁ ቀን ማለት ነው። ከዛ ባንዲ ነበረ ዘፋኙ ቁጭ ብሎ ነው የሚዘፍነው። ቁጭ ብሎ ወንበር ተሰጥቶት እግሩን
ተው ተው ተው፣ አንዳንድ ቀን ሲርበኝ እኔ እየሄድኩ እበላለሁ። ተው እንዳታሰድበኝ። ተው ተው ተው።
እንትናንስ ታውቂዋለሽ? ይሄ ደግሞ እናንተ ሰዎች እሱ ዘመዴ ነው ደግሞ እንዲያይገልኝ ትግሬ ነው። ይሄ ምንድን ነበር የሚባለው እዚህ ሀየሰፋ ውስጥ ያለው ይሄ ዲአፍሪ ዲ ዲ ዲ አንቺ ስሙን
No, እንትና አቢሲኒያም።
አይ አቢሲኒያማ እሱ የአረብ ነው። አረብና ምናምን ቅልቅል ነው።
እሺ፣ እና ታዲያ ሌላ አለ እንዴ?
እሱን አንተችም
የሆነ ንክክ ያለ ማለት ነው ከአቢሲኒያም ጋር።
አይደለም፣ ሰዎቹ አረብ ናቸው፣ ያስይዛሉ። እንጀራቸው ቀጭ ቀጭ ይላል። በልተሽ ዝም ብለሽ እንደ ምንም ላሽ ነው የምትይው። አስተያየት መስጠት
ያስይዛሉ። ተመቸ።
በልተሽ ከተናገርሽ ያስይዛሉ። ሰምቼ አንቺ እዚህ ያስቀባጠርሽ ዲዲ አፍሪካ የሚባል አይተሽዋል?
አላየሁትም። አንድ አለ ደግሞ።
ፎዚያ አትጭብን ትላለች።
ሄጄ አላውቅም፣ ሄጄ አላውቅም፣ ሄጄ አላውቅም።
እዛ ደግሞ ደስ የሚለው ትግሬ ናቸው የሚመጡት። የሆነ መጫወቻ አለው ደግሞ በኋላ በጀርባ ካራምቦላ፣ ኤርትራውያን ካራምቡላ ይችላሉ። ድንጋይ በድንጋይ ድንጋይ እያጋጨ እንደ ጠንቋይ ድንጋይ እያጋጨ
የምጫወትበት ምግብ ቤት አለ።
በሁለት ጥርስ ነው የምጫወተው። ማንም አይችለኝም።
እሺ ምን አጋጠመ?
እንዲሁ በቃ አንቺ ልጅ ግን ምን አድርጊሽ እንጂ ዛሬ የምታስለፈልፊ ማሪዋ?
እንደው ወድጄ እኮ ነው አያጅ።
ሂጅ ሂጅ ወዲህ ማለት ነው ውሸታ ሂጅ። አሁን አጠገቤ ብትሆኚ ሂጅ ሂጅ አቷሽ ብዬ ፊትሽን ጧ ፍቅር አይደል እንዲህ አይደል የሚገባሽ?
አንተ ስትመታኝ እኔ ስምሃለሁ፣ ችግር የለውም።
አለሜዋ እኔ አፈር ልብላ ስሜታዊ ሆንኩኝ። እናንተ ሰዎች።
አያጅቦ እኔ እኮ ወላሂ በጣም ሚስት ግን አትናደድብህም እንደዚህ ሴቶች ጋር ስትቀልድ?
ሚስት የለኝም። አይሰማም።
ነው የምጠብቀው። ስንት ዓመትህ ነው? በቃ የሆነ ነገር ፍጠር እንዴ።
ሰሚ፣ እውነት ልንገርሽ፣ በእኛ ሃይማኖት ማለት ነው ክርሽና የሚባል ነው ሃይማኖቱ ስም።
ፍቅሪዝምን
ምንድነው ሃይማኖትህ?
ፍቅሪዝምን በ14 ዓመት ይበልጠዋል። የኛ ሃይማኖት ክሪሽና ይባላል። ትዳር ኃጢአት ነው።
ምን ሸይጣን ረጅም። እሺ ጉድ እኮ ነው ዘንድሮ።
ትዳር ኃጢአት ነው። ትዳር ኃጢአት ነው ትላለች።
ኦ ትዳር ኃጢአት ነው።
ኃጢአት ትልቅ ኃጢአት ነው። ሰዎች ተፈራርመው የሚጋቡበት እኮ ነው። ሳይተማመኑ ምናምን ትዳር ፈርምሽ እኮ ነው የምታገቢው። አልክዳትም አይክደኝም ምናምን ብለው ተፈራርመው ምናምን እንደዚህ አይነት በፍቅር ነው ዝም ብለሽ ትኖሪያለሽ ምናምን። ስትደባበሪ ደግሞ ዝም ብለሽ በቃ በዛው ላሽ ላሽ ትባባያለሽ። በቃ ይሄ
እዛ ነው አሁን አንተ ቆመህ የቀረኸው ጋንግሮ መስለህ የቀረኸው።
ማሪ ማሪ እንዲህ አይባልም። ኢንሻአላህ እንገባለን ማሪዋ።
ኢንሻአላህ እንገባለን። አይ የምሬን ጋንግሮ ነው የሚመስለው profile ክም እና ይሄ እዚህ ጋ ያስቀመጥከው ለካ
Profile ኤ ይሻላል እናቴዋ። እኔን ብታየኝማ ድንብርብርሽ ወጥቶ
ኧረ አንተን እኮ አውቃለሁ።
ቃልም አተነፍሽም። አሁን እንዴት እንገናኝ ማሬዋ ወለላየ እናቴዋ?
ወይ location ላክልኝና በቃ እኔ እመጣለሁ።
Location ላክልኝ። አንቺ እኔ ነኝ እንጂ location።
አማቴ መታለች፣ የባሌ እህት መታለች። ተረጋጋ ቆይ።
የባልሽ ምን?
የባሌ እህት።
በልበላይ ብላሽ።
ግን ፈቶኛል።
እሰይ እሰይ እሰይ፣ ነፃ ወጣሽ። እንዳታገቢ።
ፈቶኛል። ግን የባሌ እህት አለች።
አስወልዶሻል። ማነው?
ሁለት መንታ።
አቡነ ግን ምንድን ነው የምትልክልኝ? አንተ ደነዝ ምንድን ነው የሚልክልኝ?
ሁለት መንታ ልጆች።
ወላሂ በይ።
በእውነት ሁለት መንታ ልጆች፣ መንታ መንታውን እናቴ እኔ መንታ መንታውን የምወደው።
ማሻአላ። ቆይ አንቺ ግን ብዙ ሰዎች ልጅ ኦሮሞ ናት ጅቦ አትመናት ይሉኛል። ወይኔ በፈጣሪ ስም።
አትመናት ማለት አትመናት ሲሉ
ኦሮሞ አይደለ አማራ አይደለችም ኦሮሞ ናት።
ኧረ ወዲያ የራሳችሁ ጉዳይ። ቋንቋ መግባቢያ ነው እንጂ ማንነት አይደለም። የራሳችሁ ጉዳይ። ምን አገባኝ? የሚያቀኝ ያቀኛል። ችግር የለውም። ጅቦዬ አንተ ጋግሮን አገባታለሁ ብለሃል። በቃ ምንም ልሁን ምንም እኔ ሰው አለ
ማንን? ማንን?
እኔ።
ተኋላስ?
እንዴ የምር ናፍቀሽኝ ምናቴ አማቴ የኔ ምናምን ሚስ ስማ ና እንትን ምንድን ነው ስሙ ጋንግሮም ሁኜ አገባሻለሁ አላልከኝም ብለኸኛል።
ማማዬ እኔ የማገባው ፊሊጲኒ ነው።
أعوذ بالله من الشيطان الرجيم። ምን ነው ጅቦዬ? ምን ነው ምን ነው ምን ነው?
ደስ ይሉሻል።
ሴቶቹ ነበሩ ባንጋሪ የሚያገቡት። አንተ ምን ነው በፊሊፒን የምታገባው? ምን ጎሎ?
ايش هذا؟ والله انا حبه كبير حبيبي ايش هذا؟ انا يجي ولا ደስ ይሉኛል ሲያወሩ ما يبغى انا ما يبغى هذا የፍርድ ብላ
ስማ ጅቦዬ ይሽኮረመማሉ አሉ እንደኛ ሀበሾች ፊሊፒኖች።
እንዴ ፊሊፒኖቹ በጣም ግን ሲሽኮረመሙ እንዳበሻ ምናምን አይደለም። እጅና እጇን አፏ ላይ ጭራ
ኧረ ما أبغى أنا ما أبغى أنا ما أبغى ነው አሉ የሚሉት።
ኧረ አይደለም፣ ይኸው ግራ እጇን ማለት ነው አፈፍ አርጋት ይዘውና ጭንቅላቱ ላይ ነው የምትይዘው። ግጥም አርጋት ይዝና ما يبغى هذا ما يبغى ምናምን ትልሻለች። እንዴ በቃ እሺ ልቀቂ ብትያት አትልቅም። ጋማን እንዲህ አርጋ ነው የምትይዘው። ቅጭም
ጭራሽ በእጇ ይዛ ነው ما أبغى የምትለው።
ምን ትልሻለች? هذا مرة كبير ما يبغى ما يبغى ትላለች። ልቀቂ እሺ ልቀቂ ልሂድበት።
ወይኔ ጉዴ!
ጅቦ ግን ታስረግዛለህ። ኧረ ሰይድ እንደዛ አይባልም። ምን በጀርባ ማርገዝ በልክ
أعوذ بالله من الشيطان።
ሰይድ ግን እንዲህ ይጻፋል። ይህንን ልቀይረው፣ ይህንን ልቀይረው። ሰይድ እህቴ አስረግዘኝ አስረግዘኝ ብላ እኔ ጫንቺ ነኝ ዛሬ መጥፎ ነገር ላወራ ነው። ያምጣም።
አይ ጅቦዬ፣ ቆይ ቆይ ቆይ።
እንዲህ እኮ አይጻፍም ሰይድ አባቴ። ወይ የኔ ፍቅር።
ውይ ጅቦዬ ግን እንግጥም ያልከው ነገር ተመችቶኛል።
ማዘል ነው ማርገዝ ነው የሚፈልገው።
ሰይድ አቡነ ጽፎልሃል፣ መልስለት። ምንድን ነው የምትፈልገው? ተገርዛል ነው። ተገርዛል። Okay፣ እኔ ነኝ የተሳሳትኩት። ተገርዛል ለማለት ከሆነ እማ እህትህ ነግራህ ነው አልተገረዘም ብላ
ምን ነው እንትን ብለሃል እንደ አንተ?
እና እንዲህ ማን ነገረው? እህቱን እንትን ካላልኳት ውስጥ ማን ይነግረዋል? ልገረዛል አሳይቼ ነው። ተው ሰይድ አይባልም እኮ ወንድ። ይሄን ነገር መቀየር አለብን። አያችሁ፣ ይሄን አስተሳሰባችን መቀየር አለበት። ወንድ ልጅ የሚጠየቀው ጥያቄ አለ፣ ብዙ ነገር መናገር
እኮ ለምን እንደዛ እንዳለ ታውቃለህ? በዚህ እድሜ እንዴት አላገባህም ነው፣ ገባ?
እኮ እህቱ ነግራው ነው ወይ? ያልተገረዘ ነው እንዲህ የሚያገባው? የተገረዘ ብቻ ነው የሚያገባው?
ይፈራሉ አሉ።
ለምንድን ነው?
ማግባት
የሆነች ልጅን ታውቂያታለሽ? ባል ያልተገረዘም ያለችው እስራኤል ሀገር የምትኖረው ሽማግሌ ያገባችውን ታውቂያታለሽ? ስሟ ማን ነበር? በእናታችሁ አስታውሱኝ እስቲ።
ቲክቶክ ላይ ነው እንደዛ ያለች?
አዎ፣ ባል ያልተገረዘም አለች።
እንዴ ምን አስወራት? አታስገርዘውም እንዴ ወስዳ?
No፣ አይገረዙም። በባህላቸው አይገረዙም። የት ሀገር ነው ያለችው? እና
ኧረ አታስቀኝ። እንዴ ምን ሆነክ ነው?
እግዚአብሔርን አይገረዙም። እዛ አካባቢ ወንዶቹ ክልክል ነው።
እኮ ለምን?
አይገረዙማ። በቃ ተፈጥሮ ነው ብሎ ነው የሚያምኑት። በቃ ተፈጥሯዊ ነው። በቃ ተፈጥሯዊ የሆነ ነገራችንን አናነሳም ነው የሚሉት። በዚህ አጋጣሚ ዙዙ የኔ በ18 ዓመቴ ነው ምናምን የተገረዝኩት አስታውሳለሁ።
ትልቅ ከሆንክ በኋላ።
Wow፣ ገራዡ ራሱ ደንግጦ ነው የገረዘኝ። አስብሹ አታይ በቃ ተውኩት ተውኩት። እንዲህ ነው እንዲህ እንዳወራ ለምን ትጋብዥ? ታይ ግን ታይ ግን አታስለፍልፍ እንጂ በእናትሽ።
ኧረ ሚስጥር ወጣ። በ18 ዓመት።
እንዲህ በ18 ዓመት ተመትሮ
18 ዓመት ድረስ እንዳው ይሄ ምንድን ነው የቃቃ ጨዋታ ምናምን አልተጫወክም?
እንዲህ በእንጨት ነው፣ በእንጨት ተወግተሽ አታውቂም? ህፃናት ጋር ሲጫወት እስቲ ምናምን ብሎ በእንጨት እንዲሁ ግድ ያደረገ ሸጣን የለም እንዴ?
አንተ
እኔ በ18 ዓመቴ ነው መመተር ያለው ገራዡ የሆነ ነገር አለው እንዲህ እንዲህ አድርጎ ወዲያው ጫፉን ብሎ ነው መሰል አላውቅም። እንዲህ ሜትር ነገር አውጥቶ ልክ ታረገው በእጁ ያዝ ሲያደርገው ደግሞ
እና አላለቀስክም? አላለቀስክም? አያዩ።
ኧረ ሰይድ እንደዚህ አትጻፍተው። ያልሆነ መልስ እንድመልስላችሁ ነው አለ። ወንዶች ለወንድ ልጅ የሚጻፍ comment አለ፣ ለሴት ልጅ የምጽፈው ነገር አለ። አታገለባብጡት ነገሩ።
መልስላቸው። ለምንድን ነው የማትመልሰው?
አንድ ነገር ልንገርሽ የኔ ውድ ዙዙዬ፣ አንዳንድ ወንዶች ማለት ነው ምን ያክል ጠባብ እንደሆኑና ምን ያክል ደደብ እንደሆኑ ልንገርሽ። ለወንድ ልጅ የሚጻፈውን አጻጻፍ ለሴት ልጅ ይጽፋሉ፣ ለሴት ልጅ የሚጻፈውን ለወንዱ ልጅ ይጽፋሉ። አይሽ እዚህ ጋር የተቃረነ ነገር አለ። ለምሳሌ አንዳንድ ወንዶች በውስጥ መስመር አጋጥሞሻል፣ እርግጠኛ ነኝ ደግሞ የሴት ዕቃ ይልኩልሻል። አንቺ እኮ ሴት ነሽ።
እኮ እኔ ግራ የገባኝ ነገር እሱ ነው። አብራራው።
አሁን ይሄ ዴዲ ብሎ አየሽ። እና የሚጽፉትም አሁን እየገባሽ አይደል? እዚህ ጋር የሚጽፉትም ከዛ አይነት የመጣ ነው። አሁን ለሴት ልጅ የሴት ብልት ይልኩላታል። በጣም የሚገርም ነገር እኮ እንዲህ አይደረግም። ደርሶሽ ያውቃል?
ምን ልታደርገው? ስማ፣ comment ላይ ምን ልታደርገው ብለው እኔ ምን አውቃለሁ?
ቆይ ደርሶሽ አያውቅም? እንዲህ ቴሌግራም ላይ፣ ዋትሳፕ ላይ፣ ፌስቡክ ላይ እንዲህ
ኧረ አለ አለ። በተለይ ፌስቡክ፣ እኔ ፌስቡክ ያስጠላኝ በዛ ምክንያት ነው በነገራችን ላይ።
እና ወንዶች ለሴት የሚደረግና ለወንድ የሚደረግ comment ም ልዩነት አለ። ለማብራራት ነው፣ ለመባለግ አይደለም። እና ዙዙዬ my love ወድሻለው የኔ big
ወይ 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 አያጅቦ፣ የምር እኔ ለራሱ ተመችተኛል። እንገናኝ አያጅቦ እንገናኝ። ምን ችግር አለው?
ውሸታ።
በእውነት እንገናኝ።
ውሸት አሉ ወላሂ።
እራት ምሳ ጋብዘኝ። No፣ እራት መጋበዝ ይቅር።
ቁርስ ነው የምጋብዝሽ።
አይ አይ
ቁርስ።
ምሳ ምሳ no ምሳ።
ወላሂ ጋብዝሻለሁ። እቅስም ቢላ።
ምሳ እንትና እንደውም አቢሲኒያም ብዙ ሰው የለም።
ኮፍያህን ታደርግልኛለህ፣ እኔም ደግሞ ፊቴን እሸፈንልሃለሁ። ያው እንደው ባለፈው እዛ ስልክ
ኒቃም ልትለብሽ?
አዎ።
ይሄ እጄ እንዲ እንደላይሽ
ይይዙኛል። አያጅቦ በቃ ይኸው እንደዚህ ወላሂ እንደነገርኩ አንዱ ስልክ ቤት እንደዚህ ብያለሁ።
ምንድን የላክልኝ አንተ? የፓንት ማት ልከህልኝ እንዲሁ ምን አይነት የተረገምክ ፍጥረት አንተ ሰው። አይቼዋለሁ እኮ የፓንት ማት ሽመልስ አብዲሳ እንትናን እያጠባ፣ ታየ ደንዳን እያጠባ ማትልክልኝ ከኦሮሞ ጋር ያነካካኝ እኮ። ቆይ ሌላ ላክልኝ ደግሞ። በአንቺ ላይ ከሆነ ይህ ልጅ ባለጌ ነው። ቆይ ላሳያት። በእነ ሽመልስ አብዲሳ በምናምን ያላግጣል። አሁን ደግሞ ቆይ ምን አባቱ ነው? ማርያዋ።
ወይ።
ወዲሻለሁ።
ወይ አሳየኝ እንጂ አሳየኝ።
ቆይ ቆይ ተረጋጊ ማላቪ።
ወይኔ አያጅቦ የምር አንተ ጋር ከዋልኩ በቃ ሁል ጊዜ።
ሰሚ አትፈሪኝም? እስቲ ወላሂ አልፈራም፣ እንገናኛለን ቤት።
እንዴ ለምንድን ነው የምፈራ? ምን ታደርገኛለህ? አትበላይ ጅብ አይደለህ እንደዚህ ቆርጦኝ።
ብዙዎቹ በጣም ነው የሚፈሩኝ እኮ።
ኧረ እንዴ እኔ አንዲት ሞትን ነው የምፈራው፣ የሰው ልጅ አልፈራም።
ሰሚ የሆነ ቦታ ማለት ነው። ለምንድን ነው ዋትሳፕ ማን ጋር ነው የምልከው? ጆ ወይኔ ተበላው እናንተ ሰዎች። ቆይ አንዴ ጠብቂ።
እሺ ለመያዝ ዝግጁ ሁኑ።
ሰሚ።
ወይ።
የሆነ ምግብ ቤት ሂጄ ማለት ነው፣ አበሾች አሉ እዛና ገና ቁጭ እንዳልኩኝ ጅቦ ነው ጅቦ ነው አንቺ ተደበቂ ተደበቂ ስትበይ አፍሽን አትክፈቺ ቆጠብ አድርጊ ይባባላል። ተሳቅቄ ወጣሁ። ተመልከች ሀቢብቲ እንዴት እንዳደረገ።
ላኢላሀ ኢለላህ ጅቦዬ፣ እንደው ማነው እንደዚህ ያደረገኝ?
አንድ ያለ ወራም ነው፣ በኦሮምኛ ነገር ክፉ ነው፣ ባለጌ ነው።
እውነትም ይሄ ክፉ ነው ወላሂ። ቆይ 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 ጅቦዬ ቆይ።
ምን ነው ሽተት ታደርጊው ነው ፍቅሬ?
ሽት አድርጌዋለሁ፣ ሽት አድርጌዋለሁ። አንተ
ምን አለ እኔን ተታች ብታረገኝ አንተ ደነዝ። ማን ነው ደግሞ አቤል የሚባል ልጅ ልኳል፣ አስገባው።
ጅቦዬ ምን ሆኜ ነው ያኮረፍኩት? ግን አልተመቸኝም።
ልቀይረው የኔ ውድ፣ ቆይ እንዲያታኮርፊ።
አይ አኩርፌያለሁ፣ እዛ ጋር አኩርፌያለሁ። ምን ሆኜ ነው?
ይህንንም እኮ የሚሰራው እሱ እኮ ነው። እንዲህ ተረገመ ልጅ እኮ ነው። የማይሰራው ነገር የለም። ይሄ ተኦሮሞ ጋር ያጣላኝ ክፉ እኮ ነው ልጁ፣ ባለጌ።
እቺ ማነች? እቺ ማነች? በኋላ ርስ እኔ አኩርፌያለሁ ያልኩትን አልተረዳውም። ዝም በሉ፣ አልተረዳውም።
ሻለ እንዲያው ሲያይሽ ይኖራል ወዲናናነሜ የፍቅርሽ ትዝታ ነው ወዲን እንዲህ ቆዘረዋ እናቴ አይዴ ዙዙዬ እናቴዋ አለሜ ዙዙ።
ጅቦዬ ምንድን ነው የተንጠለጠለው?
አርግዞ አርግዞ። እኔ አበሻ ምንም እንደማያምር ያየሁት በዚህ ነው። ሴቷ ጉልበቷ ላይ ጭቅቅት ቦርጭ ላይ ጉልበቷ ላይ ጭቅቅት፣ ልጁ ሆዱ
No, no, no፣ እንደሷ አትበል። ይሄ ተፈጥሮ ነው የሴቷ። እንደው ሴቷ ምንም የለም እኮ የቆመ እንትን ይሄ ሸንበቆ መሰለኝ። እሱ ምን ሆኖ ነው ያረገዘው?
ሳውዲ ምሽዋርና ሐዋላ የሚሰሩትን ሰውዬ አይመስሉ? እነዚህ በብዛት ቁጭ ብለው እዚህ ብለው ሐዋላ የሚሰሩትን
ይሄ ሐዋላ ነው የሚሰራው። ይሄ ሐዋላ ነው ኧረ ወይኔ ጅቦ እያታነካካይተው ከሳውዲ ልኑር በትንሽ የተወሰነች ጊዜ ቀርታኛለች።
እነሱ ናቸው። አሰላሙ አለይኩም ሳዲያ ብሮ የእርሷ እናትሽን ጠይቂያት የሚለውን ሰውዬ አይመስልም? አዎ አመሰግናለሁ። አዎ ገብቶልኛል።
ጅቦ እያታነካካይ ተው። እኔ ሐዋላ እንዴ በማልልክ ነው። ተው ጅቦዬ ተው።
እዮዳብ ይላል።
ለቅርሱ ተው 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 ተው። እኔ አልሰማሁም። ምን አልከኝ?
እሱ ግን ዝቅ ብሎ እቃውን ማየት ይችላል አይችልም? እባክህ ምን እቃውን ብቻ። አንዷ ዙዙዬ እግዚአብሔርን እየቀለድኩ አይደለም። አዳምጪኝ።
ላኢላሀ ኢለላህ። እምብርቱ ሁሉ ጠፍቷል እኮ።
አዳምጪኝ፣ አዳምጪኝ። ምን አለች መሰለሽ? እኔ ከወንድ ጋር ግንኙነት ሳረግ አለች። ከዛ እያረኩኝ አለች፣ እያረገች አስቢ፣ እያረገች በእጇ።